በዝርዝር ወደምንመለከተው የቢዝነስ መረጃችን እናልፋለን። የኢትዮጵያ ቡናን ነው የምናገኘው። ኢትዮጵያ ቡናን መጠቀምና ለውጭ ገበያ ማቅረብ ከጀመረች ረዥም ጊዜ አስቆጥራለች። ነገር ግን ሀገሪቱ ከቡና ጋር ካላት ቁርኝት አኳያ በተገቢው ሁኔታ እንዳልተጠቀመችበትም ይነገራል። ለዚህም እንደ ዋና ምክንያት የሚነሳው የቡና ምርትን እሴት ሳይጨመርበት ለገበያ የማቅረብ ችግር ነው። ይህም ሀገሪቱ ካላት የቡና ሀብት አንጻር ተጠቃሚ ሳያደርጋት ቆይቷል። ነገር ግን ከቅርብ ጊዜ ወዲህ ቡናን እሴት ጨምረው ለሀገር ውስጥ ፍጆታም ሆነ ለዓለም ገበያ የሚያቀርቡ ቁጥራቸው እየጨመረ ነው የሚገኘው። የቡና ምርትን እሴት ጨምሮ ለገበያ ማቅረቡም እንደ ሀገርም ተጠቃሚ እያደረገ ይገኛል ይላሉ። እንዲሁም ጥራት ያለው ተመራጭ ቡና የሀገር ገጽታንም በማስተዋወቅ ረገድ ከፍተኛ ሚና እየተጫወተም ይገኛል። አሁን የተጀመረው እሴትን ጨምሮ ቡናን የማቅረብ እንቅስቃሴው እንዲጨምርና ከዘርፉ የሚገኘው ገቢ እንዲያድግም ትኩረት እንዲሰጠውና ድጋፍ ሊደረግላቸው እንደሚገባም ጠይቀዋል። ይህንን የተመለከተ ዝርዝር ዘገባ ደግሞ ጥላሁን አያሌው እንደሚከተለው አዘጋጅቷል።
ቡና ከኢትዮጵያውያንና ኢትዮጵያ ጋር ጥብቅ ቁርኝት ያለው የግብርና ምርት ነው። ምንም እንኳ ታሪካዊ ዳራው፣ ማህበራዊ ፋይዳውና ኢኮኖሚያዊ ጠቀሜታው ከሀገራችን ጋር በጠበቀ የተገናኘና ዘርፈ ብዙ ፋይዳ እንዳለው ቢነገርም፣ ነገር ግን በሚፈለገው ደረጃ ተጠቃሚ መሆን እንዳልተቻለ ይነገራል። ለዚህም እንደ ዋና ምክንያት የሚነሳው የሀገራችን ቡና እሴት ሳይጨመርበት ምርቱ ወደ ተለያዩ የዓለም ሀገራት መላኩ ነው።
በአሁን ጊዜ እኛ ሀገር ላይ በጣም ኋላ የቀረ፣ ይሄ ነው የሚባልም የ export ም የ local አምራችም የሌለው፣ ሙሉ በሙሉ በባህላዊ almost ያለ የቡና processing ሁኔታ ነው ያለው። ሁላችን ቤት አገሩ በሙሉ ቡና ይጠጣል፣ ቡና ይቆላል፣ ቡና ይፈላል። ግን በሙሉ በጣም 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 primitive በሆነ እሳት ላይ በመውቂያ ተደርጎ ነው የሚደረገው እና ይሄ ደግሞ እጅግ እጅግ ኋላ ቀር ነው አሁን የቡና ቴክኖሎጂ ካለበት አንጻር። ይሄ ከኋላ የምትመለከተው መሽን የሚያመርተው ኩባንያ 2-3 ዓመት በፊት 150ኛ ዓመቱን አክብሯል። ጀርመን ሀገር ያለ ኩባንያ ነው። ጀርመን ሀገር አንድ ፍሬ ቡናም አይበቅልም። የኢትዮጵያ ቡና፣ ኢትዮጵያ የቡና መነሻ መገኛ ሀገር ናት። ቴክኖሎጂው ላይ፣ የኢኮኖሚ ተጠቃሚነቱ ላይ፣ እውቀቱ ላይ ያለን ቦታ ግን እጅግ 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 የራቀ ነው።
ከቅርብ ጊዜ ወዲህ በሀገራችን የተወሰኑ ድርጅቶች የሀገራችን የኢትዮጵያን ቡና እሴት ጨምረው ለዓለም ገበያ በሚመጥን ሁኔታ ወደ ተለያዩ የዓለም ክፍሎች እየላኩ ይገኛሉ።
እንግዲህ እኛ አሁን እንግዲህ ወደ market ኡ ከገባን በጣም አጭር ጊዜ ነው። እንደ ዘርፍ ብለህ ስታየው ገና 4 ዓመታችን ነው ወደ ዘርፉ ከገባንና ከ10 ያላነሱ ሀገሮች ላይ እንልካለን። እንግዲህ አሜሪካ ሀገርም Walmart የሚባለው የገበያ ማዕከል ውስጥ በ online system ገብተን ስራችንን እየሰራን ነው። በቅርቡ እንደሰማችሁትም ኢትዮጵያ ውስጥ ካሉ roaster ኦች ውስጥ best three ከተባሉት company ዎች ውስጥ አንዱ Wild Coffee ሆኖ ለአሊባባም እያቀረበ ነው ያለው። አሁን ሌሎች order ኦችም እየመጡልን ያሉት አፍሪካ ውስጥ፣ አውሮፓ ውስጥ፣ የተለያዩ ሀገሮች ውስጥ ይህንን ነገር እያቀረብን ያለ ነው እና እንዳጀማመራችን የስራው ሂደት ጥሩ ነው ብለን እናስባለን እና ከዚህ የበለጠ ደግሞ መስራት እንዳለበት ይገባናል። ያንን ደግሞ ለመስራት የመንግስትም ድጋፍ እንዳለ ሆኖ እኛ በራሳችን ግን እየሰራን ባለንበት አካሄድ ጥሩ ነው ብለን እናስባለን። አሁን
ቡና እንግዲህ ያው ለእያንዳንዳችን ኢትዮጵያዊ የዕለት ተዕለት እንቅስቃሴያችን ነው ከአስተዳደጋችን ጀምሮ። ግን የዛን ያህል ትኩረት ሰጥተነው እየተንቀሳቀስን ነው ማለት አንችልም። አሁን ላይ የተወሰኑ ወደዚህ እንቅስቃሴ እየገቡ ያሉ ትልልቅ ድርጅቶች አሉ። እኛም ከነዛ ውስጥ አንዱ ነን። እሴት መጨመር የሚለው ከለመድነው ቡና ስንጠቀም ከመጣ ነው ከለመድነው የተለየ ነው። እሴት ስንጨምር ማለት ይሄ አሁን የታጠበ ያልታጠበ ከአቀማመጡ ጀምሮ ቡና በጣም ብዙ process አለው ከእርሻ ጀምሮ ማለት ነው። ስለዚህ ያንን እሴት ጨምሮ ሰፊ gap አለ የእውቀት ማለት ነው። ምክንያቱም ቡና ሁላችንም እንደለመድነው ሄደን ከሆነ ሱቅ ገዝተን አምጥተን ማፍላት ነው። አሁን ስለ ሀገር ውስጥ ገበያ ስናወራ ማለት ነው። ያ ምንም እሴት ያልተጨመረበት ቡና ነው አንደኛ። ሁለተኛ እኛ እዚህ market ውስጥ እንደ ድርጅት ስንገባ ቡናው ከአቀማመጥ ጀምሮ ከግዢ ጀምሮ እሴት ከመጨመር አንዱ ለምሳሌ ለቀማን ብናይ ጥሬ ቡና ይለቀማል፣ ተቆልቶ እንደገና ይለቀማል።
ስለዚህ ይሄ ሁሉ እሴት ጨምሮ quality ውን ጠብቆ ደረጃውን የጠበቀ ቡና የሚደርሰው እኛ የምንሸጠው ቡና ነው ማለት ነው። የትኛው market ላይ የምናገኘው ቡና ያንን ሁሉ የጠበቀ ነው ማለት አንችልም፣ አይደለም።
ደግሞ በዋነኛነት ኤክስፖርት ከምናደርግባቸው ሀገራቶች ውስጥ በዋነኛ የሚጠቀሰው አንዱ ጃፓን ነው። በሁለተኛው አውሮፓ ሀገር እንዲሁም ደግሞ በተወሰነ መልኩ ወደ አሜሪካ የሚኬድበት የሚላክበት ሁኔታ አለ። በአሁን ሰዓት ላይ ደግሞ የኤክስፖርት ቡናውን ከጥሬ ቡና ወደ እሴት ጨምሮ ለመላክ በጅምር ደረጃ እንዲሁም ደግሞ የፋብሪካው installation አልቆ ወደ ምርት የሚገባበት ደረጃ የተደረሰበት ሁኔታ እንዳለ።
እንግዲህ የእነዚህ ድርጅቶች አስተዋጽኦ ቀላል አይደለም። አንድም የሀገራችን ቡና በጥሩ ስምና በጥሩ brand ለዓለም ገበያ በማስተዋወቅ ከፍተኛ ሚና ይጫወታሉ። እንዲሁም ደግሞ የሀገራችን የኤክስፖርት መጠን ከፍ በማድረግና ከውጭ ምንዛሬ የሚገኘውን ገቢ በማሳደግ ጉልህ ሚና አላቸው። ለአብነትም በ2013 ዓ.ም በተጠናቀቀው ባለፈው ዓመት ከ907 ሚሊዮን ዶላር በላይ የቡና ኤክስፖርት ተደርጓል። ይህም ከዚህ በፊት ከነበሩት የኤክስፖርት መጠን ከፍተኛው ስለመሆኑ ከኢትዮጵያ ቡናና ሻይ ባለስልጣን የተገኘ መረጃ ያመለክታል። ስለሆነም እንደዚህ ያሉ ድርጅቶች የሀገራችን ቡና ኤክስፖርት መጠኑ እንዲጨምርና እንዲሁም ደግሞ ሀገር ከዚህ ዘርፍ ላይ የምታገኘውን የውጭ ምንዛሬ መጠን እንዲያድግ ጉልህ አስተዋጽኦ እያደረጉ ይገኛሉ።
ከዋጋም አንጻር ጥሬ ቡናን ከምትልከው የበለጠ በ value በሚያመጣውም የዶላር መጠን አንጻር ስታየው sales ኡ ከፍተኛ ነው። ሁለተኛ ነገር ደግሞ አገሪቷ ላይ ካለው የስራ አጥ ቁጥር አንጻር ደግሞ ሲታይ በተወሰነ መልኩ በ value add አድርገህ ስትሰራ ሊኖር የሚችለውን የስራ አጥ ቁጥርም በተወሰነ መልኩ ይሄ ዘርፍ ይቀንሳል ብለን እናስባለን። ከዛ በተረፈ ደግሞ ለ consumer ኡ ደግሞ የራሱ የሆነ advantage አለው። ምንድን ነው advantage ኡ? Export በምናደርግበት ሰዓት ላይ የኢትዮጵያን ቡና እዚሁ ቆልተን ከዚሁ pack አድርገን produced in Ethiopia በሚለው ስም ብቻ ከኢትዮጵያ የምንልከው ቡና በውጭ በምንልክበት ሰዓት ላይ ትልቁ advantage ለ consumer ኡ product ኡ 100% የኢትዮጵያ ቡና አረቢካ መሆኑን ይገልጻል ማለት ነው። ስለዚህ consumer ኡም advantage አለው። ኢትዮጵያ ውስጥ ላለው ደግሞ ለመንግስትም ወይም ደግሞ ኢትዮጵያ ውስጥ ላለው አሁን የስራ አጥ ቁጥር ለመቀነስ ደግሞ ባለው አንጻር ስታየው ደግሞ ለሁለቱም advantage አለው ማለት ነው። ግን more እኔ እንደ target አድርጌ የማስበው ኢትዮጵያ ውስጥ ላሉት የቡና ቆዪዎች የስራ አጡን ቁጥር የመቀነሱ እንደ አንድ ሀሳብ ሆኖ እንዳለ ሆኖ፣ በሁለተኛ መንገድ ደግሞ quality ቡና የኢትዮጵያን origin ትክክለኛ ቡናን ለማቅረብ በጣም ይጠቅመናል ብዬ አስባለሁ እና የኢትዮጵያን ቡና በዚህ መጠን ማስተዋወቅ ይቻላል።
አዋጭነቱ ምንም የሚያጠያይቅ ነገር አይደለም። ቡና ደግሞ እንደዚህ በባህል እንደምናውቀው ሳይሆን የወይን አይነት ባህሪ ነው ያለው ገበያ ላይ። የ1,000 ዶላር ወይን አለ፣ የ1 ዶላር ወይን አለ። ቡናም የዛ አይነት ባህሪ ነው ያለው። የ customer ኡን ፍላጎት፣ የቡናውን አይነት በትክክል brand አድርገህ ካቀረብከው 1 ኪሎ ቡና 500 ዶላርም ተሸጧል፣ ከዛ በላይም ተሸጧል። 1 ኪሎ ቡና ደግሞ 6-7 ዶላርም ይሸጣል የተቆላም ሆኖ። አሁን እኛ ያለንበት የ processing ደረጃና የ branding ደረጃ ይሄ ነው በማይባል የተቆላን ቡና ዋጋ ወደ ላይ ከፍ ያደረገ ነው። ወደፊት ደግሞ እጅግ በጣም ከፍ ነው የሚለው። ምክንያቱ እስካሁን ድረስ እኛ የኢትዮጵያን አረቢካ ቡና ብለን ነው የምንሸጠው። የታጠበም ደረቅም ቡና አለን። የኢትዮጵያን ቡና ጉጂ ስንለው፣ ይርጋ ጨፌ ስንለው፣ ሊሙ ስንለውና brand አድርገን ስናወጣው traceable ሆኖ ገበያ ላይ ሲቀርብ 50ም 60ም ዶላር በኪሎ ይሸጣል። ይሄ ደግሞ ገበያ የሚፈልገው፣ ዓለም የሚፈልገው ነገር ነው።
በዓለማችን በቡናው ዘርፍ ላይ የሚታወቁ እንደ ስታርባክስ እና የተለያዩ ዓለም አቀፍ የቡና company ዎች ከሀገራችን ከኢትዮጵያና ከተለያዩ የአህጉራትና ሀገራት ጥሬ ቡናን እንደዚህ ያሉ ጥሬ ቡናን ወስደው እሴት ጨምረው በከፍተኛ የዋጋ ልዩነት ወደ ተለያዩ የዓለም ሀገራት በመላክ ከፍተኛ የሆነ ገቢ ያገኛሉ።
ብዙ ሲሄድ የእኛ እንደ spicy ነው የሚጠቀሙት የኢትዮጵያን ቡናና ትንሽ 10% 5% የኢትዮጵያን ቡና እያደረጉ ከሌሎች ቡናዎች ጋር እየደባለቁ የኢትዮጵያ ቡና ኢትዮጵያ origin እየተባለ ይሸጣል እና ያንን ነገር ይቀርፍልናል ብለን እናስባለን። የኛ 100% አረቢካ 100% እዚሁ ስለምንቆላው፣ እዚሁ ሰርተን ስለምንልከው ማለት ነው እና እሱ more advantage አለው ብዬ አስባለሁ።
እሱ ላይ በጣም ጥሩ ምላሽ ነው ያለው። በጣም ቡና ከተባለ የኢትዮጵያ ቡና ቀዳሚ ነው እስካሁን። ስለዚህ በጣምም በጣም ተፎካካሪ ነው። ቆንጆ ቡና ነው ያለው።
ግን እሱን ምንድነው still አሁን የኛ concern blend እየተደረገ ነው የሚሸጠው። እሱ ላይ ነው የኢትዮጵያ ቡና፣ ንጹህ የኢትዮጵያ ቡና እንዲሸጥ ነው ፍላጎታችንና የወደፊት የ business target ኣችን ማለት ነው። እሱ ላይ መስራት አለብን። ይህንን ደግሞ ለማድረግ አገርም እንደ ሀገር ሊያግዘን ይገባል። ወደዚህም ደግሞ የሚመጡ፣ ወደዚህ ስራ መግባት የሚያስቡ ብዙ ተቋማት አሉ። ከእነሱም ጋር ተባብረን አሉ እንደዚህ ምክክር ይካሄዳል።
አሁን የምንገኘው በሀገራችን ከፍተኛ ቡናን ኤክስፖርት ከሚያደርጉ ድርጅቶች በአንዱ ነው። እንግዲህ የሀገራችን ቡና በከፍተኛ ደረጃ ወደ ውጭ እንዲላክና የውጭ ምንዛሬን ከፍ እንዲያደርግ ከሚያደርጉ ድርጅቶች ውስጥ እነዚህ ቡናን process አድርገው እሴት ጨምረው የሚልኩ company ዎች ተጠቃሾች ናቸው። ስለሆነም ድርጅቶቹ ከዚህም በላይ መስራት እንዲችሉ፣ አቅማቸው እንዲጎለብት፣ ከዚህም በላይ እንደ ሀገርም ተጠቃሚ መሆን እንዲቻል የተለያዩ ማበረታቻዎችና ሊስተካከሉ ሊሰራባቸው ይገባሉ ያሏቸውን ሀሳቦች አንስተዋል።
መንግስት ይህንን እሴት ጨምሮ ለሚልኩ exporter ኦች አስፈላጊውን ነገር ድጋፍ ማድረግ መቻል አለበት። አስፈላጊውን ከ loan ጋር በተያያዘ duty free የሆኑ ማሽኖችን ከማስገባት፣ የተለያዩ ነገሮችን ከማዘጋጀት መንግስትም ትልቅ አስተዋጽኦ ማድረግ አለበት። ሌሎችም stakeholder ኦች እንደዚሁ non government የሆኑ organization ኦችን በራሱ ትልቅ አስተዋጽኦ ስላላቸው በቡና ኢንዱስትሪ ላይ ትልቅ ነገር ማድረግ መቻል አለባቸው ብለን እናስባለን።
በመንግስት በኩል መደረግ አለበት ብለን የምናስባቸው ነገሮች አሉ። መንግስት ለዘርፉ ለማበረታታት ከፈለገና ማድረግ አለበት ብለን ካሰብን በ packaging የሚደረጉትን የታክስ ጭማሮዎች እንዲያስተካክልልን፣ አንድ ነገር ስትሰራ ደግሞ በቂ የሆነ ቦታ ይፈልጋል። መንግስት በዛው መጠን ደግሞ ለቦታ ላይ ወይም ደግሞ ለምንሰራበት ቦታ እንዲያመቻችልን እንፈልጋለን። ለምን ብቻችንን ብንሮጥ ጥቅም ስለሌለው በመንግስት በኩል ሊደገፍ የሚችሉ ነገሮችን ደግሞ መንግስት ቢደግፈን ከዚህ የበለጠ በጣም መስራት እንችላለን እና በዚህ ጉዳይ ላይ ደግሞ መንግስት የተሻለ የራሱን ነገር ቢያደርግልን፣ ብቻችንን ማድረግ አንችልም። አንድን ነገር መንግስት በጣም እንዲበረታታ ይፈልጋል። እንዲበረታታ የሚፈልገው በወሬ ነው ወይንስ በተግባር ነው የሚለውን ነገር ስታየው፣ በተግባር እንዲሆን ከፈለገ በዚህ ዙሪያ ውስጥ ያሉትን ሰዎች አወያይቶ ምንድን ነው problem ኣቸው ብሎ የሚቀርፍበትን መንገድ ቢያስተካክልልን ያ አገሪቷ ላይ ወደፊት ለሚመጣው የእሴት ጭማሮ ወይም ደግሞ ይህንን ተጨማሪ የእሴት ጨምረን የምንልከውን ቡና የበለጠ ያበረታተዋል ብለን እናስባለን።
እንግዲህ እንደሚታወቀው የኢትዮጵያ ቡናና ሻይ ባለስልጣን ሶስት ነገሮችን ማዕከል አድርጎ ስራዎችን እያከናወነ ነው ያለው። አንዱ ምርትና ምርታማነትን ማሳደግ፣ ሁለተኛው ገበያውን ማዘመን፣ ፍትሐዊ ተጠቃሚነትን ማረጋገጥ፣ ሶስተኛው ደግሞ እሴት ጨምሮ በመላክ ሀገራችን ማግኘት የሚገባትን የተሻለ ገቢ እንድታገኝ የማድረግ ስራ ነው የተሰራ ያለው። በ value addition ላይ የሚሰሩ ስራዎች እነሱን አጠናክረን እንቀጥላለን ማለት ነው። እዚህ ላይ በደንብ አድርገን በተለይ እኛ ቆልተን ፈጭተን ቡናችንን መላክ ስላለብን እንዴት አድርገን strategically እዚህ ውስጥ እንገባለን የሚል ነገር አሁን ያሉት የተሰሩ ስራዎች አሉ። ያለፈው 3 ወርና የዚህኛው የ2013 6 ወርና የዚህ 2016 ወር በጣም የተለያዩ ናቸው። ይሄኛው ውጤታማ እያሳየ ነው እየመጣ ያለውና ያንን በብዛት ማስቀጠል አለብን የሚለውን ነገር ይዘንበት እንሄዳለን። አጠቃላይ ግን በቡናው ዘርፍ ላይ አሁን የጀመርናቸውን ስራዎች፣ ስትራቴጂዎች፣ ትላልቅ ትላልቅ ስራዎች ውጤታቸውን እያየን ስለሆነ እነዚህን መስመራቸውን ሳይስቱ በደንብ አድርገን አስቀጥለን አገሪቷን ተጠቃሚ እናደርጋለን።
በዛሬ የኢትዮ ቢዝነስ የቢዝነስ መረጃችን በአጫጭር የኢትዮጵያ አየር መንገድ በ2 ሳምንታት ውስጥ ከ110 ሚሊዮን በላይ የአበባ ዘንግ ስለማጓጓዙ፣ የገቢዎች ሚኒስቴር ባለፉት 7 ወራት ውስጥ ከ196.7 ቢሊዮን ብር በላይ መሰብሰቡን፣ የዓለም 10 ቢሊዮነሮች ሀብት ከአፍሪካ 17 ሀገራት አጠቃላይ የሀገር ውስጥ ሀብት መጠን በላይ መሆኑ ስለመዘገቡ፣ በዝርዝር ደግሞ ኢትዮጵያ ቡና ላይ እሴት ጨምረው ለዓለም ገበያ የሚያቀርቡ ቁጥራቸው እየጨመረ ስለመምጣቱና ሌሎች በአጫጭር የተመለከትናቸውን የቢዝነስ መረጃዎችን ወደ እናንተ አደረስን። ሰብለ ወንጌል ይልቃል ነኝ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።